ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። አንድ አረገን ጌታ፣ አንድ አረገን ጌታ፣ አሜን። አንድ ያድርገን። እርግጥ ነው እኛ ኢትዮጵያኖች ሁሌም አንድ ነን። ምናልባት አንዳንዴ ወቅታዊ በሚፈጠሩ በተለይ ይሄ ፖለቲከኞች በሚያደርጉት ነገር እንጂ እኮ ህዝቡ መቼም ቢሆን ተለያይቶ አያውቅም። ገና ከመግባታችን ኃይሌ እንኳን ደህና መጣችሁ እያሉ ነው። ሰላም በያላችሁበት ይሁን። ጤና፣ ፍቅር፣ ደስታ እንመኝላችኋለን። ውድ የረከቦት ቤተሰቦች፣ ያለነው ከሀገር በሀገር ለሀገር በሚሰራው አዋሽ 90.7 ኤፍኤም ላይ ነው። አዋሽ 90.7 ኤፍኤም ረከቦታችን ዘውትር ሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ድረስ የተለያዩ በማህበራዊ ጉዳዮች ላይ፣ በኪነ ጥበብ ጉዳዮች ላይ ትኩረት አድርገን የክብር አምባሳደሮቻችንን እየጋበዝን ቆይታ እናደርጋለን። ውድ ቤተሰቦቻችን፣ ዛሬ ደግሞ አንድ ጀግኒት አምባሳደር ይዤላችሁ መጥቻለሁ። ሮማን ተሰማ ትባላለች። ብዙዎቻችሁ በተለይ በ social media ላይ ታውቋታላችሁ። ሁሌ ጭንቅላቷ ላይ የምታደርገው አረንጓዴ፣ ቢጫ፣ ቀይ አይለያትም። በተለይ ደግሞ ለሴቶች መብት በመሟገት በጣም ብዙ ስራዎች እየሰራች ያለች፣ በበጎ አድራጎት ላይም እየሰራች ያለች ሴት ይዤላችሁ ቀርቤያለሁ። ከሀሳብ ካላችሁ፣ አስተያየት ካላችሁ መጠየቅ ትችላላችሁ። ከዛ ውጭ ደግሞ ሰሞኑን በ social media ው ላይ እያየነው ያለው ነገር አለ። የሀዘን ስርዓታችን ወዴት እየሄደ ነው? ድሮ ላይ የነበሩ የሀዘን ስርዓቶቻችንና ዛሬ ላይ ያሉ የሀዘን ስርዓቶቻችን ወዴት እያመሩ ነው ያሉት የሚለው ነገር ላይ እንደው ጥንቃቄ ቢደረግበት መልካም ነው ብለን እናስባለን። በ011 554 33 16፣ በ011 554 33 19 ላይ እየደወላችሁ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ከእንግዴ ጋር ተመልሰን ቆይታ እናደርጋለን። በያላችሁበት አብራችሁን ቆዩ። ሙጃሂድ ሀሚድ፣ ኤዶ መለሰ በስቱዲዮ እያስተናገድናችሁ እስከ 11 ሰዓት ድረስ ቆይታ እናደርጋለን። በያላችሁበት አብራችሁን ቆዩ። በነገራችን ላይ ጥላሁንን በጣም ከሚወዱት ውስጥ አንዷ ሮሚ ነች።
በጣም በጥላሁን ገሰሰ በጣም በጣም አንደራደርም።
ብዙ ትዝታለሽ ይባላል።
ጥላሁን ገሰሰ በጣም ነው የምወደው፣ በጣም የማከብረው ሙዚቀኛ ነው። በአጋጣሚ እንደውም የእርሱን ሙት ዓመት በሚከበርበት ሰዓት አምባሳደር ነበርኩኝ።
የምን አምባሳደር?
እዚህ አምባሳደር የዛሬ ዓመት ከምናምን ተከብሮለት ነበርና አጋጣሚው ደርሶኝ እዛ ጋር በመገኘቴ በጣም ጥላሁንን የማይወደው ኢትዮጵያ አለ ብዬ አላምንም። ጥላሁን እግዚአብሔር ነፍስህን በገነት ያኑራት።
አሜን። ሮሚ፣ እንግዲህ ያው አንቺን ወደ ረከቦት ሳመጣሽ በመጀመሪያ ፈቃደኛ ስለሆንሽ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ። በጣም።
ያው ለንደን ላይ ብዙ ስራዎች እንደምትሰሪ እናውቃለን። የሚዲያ ስራዎችንም ትሰሪያለሽ፣ የኪነ ጥበብ ስራዎች፣ በጣም ብዙ ሀገራዊ ስራዎች እንደምትሰሪ እናውቃለን። እንደውም ሮሚ ዘመደ ብዙ ነው የምትባየው በቅጽል ስምሽ አይደለ?
Yeah፣ በጣም።
ለምንድን ነው ዘመደ ብዙ የተባልሽው?
ዘመደ ብዙ ብዙ ነገር ላይ ነው የምሳተፈው። ከሀገሬ ስወጣ ቀጥታ ሳውዝ አፍሪካ ነበርኩ። ሳውዝ አፍሪካ በነበርኩበት ሰዓት በስደት የሚገቡት እህት ወንድሞቻችንን እዚህ ላይ ስራ የሚጀምሩበት ገንዘብ በመስጠት፣ ማናቀውን ሰው ገንዘብ የሚጀምሩበት እየሰጠን ስራ እናስጀምራለን። ማረፊያ ለሌለው ማናቀውን ሰው ቤታችን አሳርፈን ራሳቸውን እስኪችሉ ድረስ ቤታችን ይዘን መጣ ነበር። ሰው በጣም ብዙ ነገሮች እናደርግ ነበር። የሙስሊም በዓል ጊዜ ሙስሊሞችን አስፈጥር ነበር ቤቴ አምጥቼ። የራሳችን በዓል ደግሞ እናትና አባት የሌለው ሕዝብ ስለሚበዛ በዛ ሰዓት ስደት ላይ ያ feeling እንዳያረጉ አመት በዓልን ድግስ በመደገስ ቤቴ ብዙ ሰዎች እንዲመጡና አብረን በዓል እንድናከብር፣ እንደዛ ስለሆነ ቤተሰቦች ያሳደጉኝ በዓል ብቻዬን ስለማልሆን ብዙ ጊዜ የኔ family ዎች ብዙ ናቸው። ያ እኔም እንዳይሰማኝ ሰው ሰብስቤ አመት በዓል አከብራለሁ። ለዛ ነው ብዙ ጊዜ ሮማን ሰው ትሰበስባለች፣ ትወዳለች የሚለኝ ለዛ ነው።
ዘመደ ብዙ። ሮሚ፣ እንግዲህ በተለይ ደግሞ ስለ ሀገር ጉዳይ ላይ ለሀገር ፍቅር ካላቸው፣ በተግባር ከሚገልጹ ጀግኒቶች ውስጥ አንዷ አንቺ ነሽ። እንደውም ብዙዎች ከአቃቂ ወርዶት ጋር ያመሳስሏቸዋል። ለምንድን ነው ከአቃቂ ወርዶት ጋር የሚያመሳስሏችሁ? ምናልባት ስለ ቤተሰብሽም ስሰማ አባትሽ በጣም ጠንካራ እንደነበሩ ብዙ ነገር ሰምቻለሁና በዚያውም ወደ ቤተሰቦችሽ ልገባ ፈልጌ ነው።
እሺ፣ አዎ፣ አቃቂ ወርዲዮት እንግዲህ እንደምታዩት የሴቶች መብት ባልተጀመረበት፣ እንደውም እንግሊዛዊዋ፣ I think የእንግሊዛዊቱን አሜሪካዋን ለሴቶች መብት የታገለችው ዓመተ ምሕረቱ ተቀምጧል። I'm not sure ዓመተ ምሕረቱን በመጥራት ግን 50 ምናምን አመት በፊት ስለ ሴቶች መብት የታገለች፣ እሷ የተፈጠረችበት መንደር ሞህር ላይ ነው የእኔ ቤተሰቦች የተወለዱትና walk distance ነው ያለው የአካባቢዋ፣ አንድ ጎሳ ነን ከኔ ጋር። እና ስለ እሷ ብዙ ጊዜ አባቴ ይነግረኝ ነበር። እና የሆነ ድርጅት ብትፈጥሩ ወይ የሆነ ነገር ብታረጉ በአቃቂ ወርዲዮት ስም አድርጉ ሲለኝ አይገባኝም ነበር። ግን አሁን ነፍስ አውቄ አገሬ ስገባ ስለ እሷ ታሪክ፣ ለሴቶች መብት የታገለች፣ ብዙ ጊዜ በጉራጌ ባህል እንግዳም ሲመጣ ወይ የሆነ ነገር ሲሆን ሴቶች ፊት አይመጡም። ለምሳሌ የራሳችን የጆካ ስርዓት አለ። በሽምግልና ነው ሁሉ ነገር የሚያልቀው እና እዛ ላይ ለምን ሴትስ አይሳተፍም? ለምን ሴት አስተዋጽኦ አያረግም? ስብሰባ ላይ ለምን አይደረግም? ሽምግልና ላይ ሴት ለምን አይሆንም? ብላ የታገለች ናት እና በእሷ የተነሳ ሴት ልጅ እንዲሰማ፣ ሴት ልጅ arrange marriage ነው የሚደረገው በድሮ ጊዜ ታውቃላችሁና የማታውቀውንስ ለምን ታገባለች? ራሷስ ለምን መርጣ አታገባም? በሚል ራሷ ፈቅዳ መርጣ ያገባች የመጀመሪያ የጉራጌ ሴት ናትና።
አንቺስ ፈቅደሽ ነው ያገባሽው?
እኔ of course። በጣም የሚገርምሽ አባቴ ትምህርት ስንጨርስ በጉራጌ ባህል የእንደዚህ ዘር ልጅ እናግባ ተብሎ ሽምግልና ይመጣል እና በዛ ሰዓት አባቴ no ነው ያለው። ልጆቼ እራሳቸው የመረጡትን እንጂ እኔም ፈርተው እንዲያገቡ፣ አባቴ normally ኃይለኛ ስለሆነ ገና ገና ተጭኖ ይሰጠናል የሚል ግምት ስላላቸው።
ስማቸውን እንተዋወቅ።
ተሰማ ብዛቸው ይባላል። ብዙ ሰው ያውቀዋል።
እንደውም የባህል ለጃንሆይ የባህል ልብስ ሰርተዋል የሚባል ነገር ሰምቻለሁ።
ፎቶግራፍም አላቸው። ለጃንሆይ ሱቃቸው መጥተው በጣም ሁል ጊዜ ይገልጻቸዋል። ለጃንሆይ ልብስ አበርክቶላቸዋል። ፎቶግራፉን መረጃ ያለ እጃችን ላይ። እኔም እንደውም ለንደን ሀገር አለኝ። ቤትም ጠዋት live እያሳየኋቸው ነበር። እና አባቴ የሚታወቀው የመጀመሪያ ስራው የአበሻ ልብስን ማስተዋወቅ ነው። በድሮ ጊዜ ምንም በማይታወቅበት የሙሽራ ልብስ ያከራይ ነበር፣ የሚዜ ልብሶች፣ ካባዎች ያከራይ ነበርና የእኛ ሰፈር ሰው ሲያገባ እንደውም በነፃ የቬሎ ማጠቢያ ብቻ ገንዘብ የ laundry እየተቀበለ ነፃ ነበር የሰፈራችን ሰው ሲያገባ የሚያበረክተውና ንግድ የወረስነው ከአባታችን ነው። አባታችን በጣም ጠንካራ ሰው ነው። ብዙ ታሪኮች አሉ ተነግሮ የማያልቁ፣ ስለሱ ብዙ ታሪኮች አሉ። ወደፊት የማካፍላችሁ። ብዙዎቻችን በአባታችን የወጣ ነው። በጣም ጠንካራ አባት ነው ያለን። 15 ነው የወለደው። በአጋጣሚ አጋጣሚውን ነግራችኋለሁ። በአጋጣሚ አባቴ እስር ቤት ታስሮ ነበር ለ10 ዓመት። ሲታሰር 20 ሳላረጋችሁ ታሰርኩኝ፣ አደራ ዘሬን አብዙት ብሏል አባቴና የመጀመሪያ የልጅ ልጅ ሲወለድ ስም እንዲያወጣ እድል ተሰጠው እሱ እና ለልጁ ስም ሲያወጣ ዘር አብዛ ብሎ ነው ያወጣው የልጁን ስምና አባቴ በጣም ልጅ ይወዳል። እሱን ተከትሎ 32 የልጅ ልጅ ደርሰናል። ይቀጥላል። ያላገቡ ገና አሉ።
በነገራችን ላይ አንቺ ብቻ አይደለሽም። በተለይ ደግሞ ታላቅ እህትሽ ጊዜሽ ወርቅ ተሰማ በታላቁ ህዳሴ ግድብ ላይ አስተዋጽኦ እያደረገች ትገኛለች። ሴቶችን በማበረታታትም ትታወቃለች። እንደውም እኔ ልክ እንደ አባቴ ኃይለኛ ነኝ ስትል ሰምቻለሁ። የደም ነገር ነው ማለት ነው።
የደም ነው፣ ኃይለኝነት የደም ነው። አባቴ ላመነበት ነገር በጣም ኃይለኛ ነው። ውሸት አይወድም። በአባባል እንደሚላል የምንድን ነው የሚባል ተረት ይተረታል። ውሸት በምድር ላይ ምንም ነገር እንደ ውሸት የሚጠላው ነገር የለም። እንዳትዋሹ፣ ምንድን ነው የወለዱት ይጥፋ ነው ምናምን የሚባል ተረት አለ። ተረቱ ጠፋብኝና ብዙ ጊዜ ሰው
ተረት ላይ እኔም አሪፍ አይደለሁም።
ኃይለኛ ነው። ውሸት አይወድም። ከዋሸሽ አለቀልሽ። ውሸት አይወድም። አባቴም በጣም እንፈራዋለን። አደል ምሳሌ የሚሰጥሽ ሰፈር የሆነ ሰው አንድ ነገር ካረገ የኔ ልጅ እንዲህ ብታረግ ምናምን ብሎ ስለሚዝት ከሱ በኋላ ቤት የሚገባ የለም። ሁላችንም 12 ሰዓት ቤት ነን። ከ father በኋላ ማንም ደፍሮ በር አንኳኩቶ እኛ ቤት የሚገባ የለም። አንኳኩቶ የሚጠራንም የለም። እና አባቴን we are respect እናደርገዋለን። በዛ ስላደግን ግን ጠቀመን እንጂ አልጎዳንም። እኔ ሳውዝ አፍሪካ ስወጣ አባቴ አሁን የለም፣ ይዘኝ የለም። 8 o'clock 9 o'clock ማምሸት እችላለሁ፣ ግን የለም ያ ያደግሽበት ስለሆነ ሳይኖር አሁን የሚይዘኝ የለም። ነገር ግን ያንን ስላሳየኝ በጣም ነው እንትን የምለው። አባቴ ያሳደገን አስተዳደግ እናቴ ትልቅ አስተዋጽኦ አድርጋለች እዚህ ላይ። እናቴ በጣም ታጋሽ ናት።
እናትሽንም እንተዋወቃቸው።
አዎ፣ ወርቅነሽ ግዛው ትባላለች። እንደ ስሟ ወርቅ ናት። የሰፈር ሰው የእኛም እናት ናት ይላል። ላቡዬ ቤተ ክርስቲያን የስለት መስጫ ውስጥ ነው የምትሰራው። እናቴ ከዘበኛ እኩል ነው ቤተ ክርስቲያን የምትገባው፣ እኩል አንኳኩታ። እናቴ የሰፈር ሰው በጣም የሚያከብራት በጣም የሚወዳት ነው። የጉራጌ ሕዝብ አጀት ወርቅነሽ ብሎ በጉራጌ ጥሩ ስራ ስትሰሪ፣ የታወቀ ነገር ስታረጊ አጀት ብሎ ያወጣልሻል። አጀት ወርቅነሽ ትባላለች። ለሰፈሯ የሴቶች እድር እቃ አስቀማጭ ናት። ለሴቱ እንትን አቃብሩኝ የማትቀር ናት። በጣም በቃ sociable የሆነች እናቴ። እኔ የተሰደድኩት ለእናቴ ነው ማለት እችላለሁ።
ለምን?
ለምን ልበልሽ፣ የተሰደድኩት ለእናቴ ነው።
እናትሽን ለመርዳት ወይስ?
እናቴን ለመርዳት። አባቴ businessman ነው። አባቴ businessman ቢሆንም ዛሬ እዚህ ጋር ሲገባ እሱ ካለ ሙሉን ሰው አባቴ ነው የሚጋብዘው።
ልክ እንዳንቺ።
በይውና ገንዘብ ከሱ በታች የጀመሩት ሰዎች ዛሬ ትልቅ ደረጃ ደርሰዋል። ስደት ላይ የማንወጣም ነበር። አባቴ እጁ ለሁሉም የሚሰጥ ነው። ያንን ስለሰጠ በጣም ነው ደስ የሚለኝ። Honestly የከፋኝ ነገር የለም። ግን እንደዛ ስለሚያደርግ ለእናቴ እሱ ሲታሰር ትቶትላት የሄደው ሱቅ ቤተሰቡን ሊያስተዳድር አይችልም። 15 ነን፣ ሁላችንም ደርሰናል። ሁሉም እጁን አጨብጭቦ ያንን ሱቅ መጠበቅ አይችልም እና እኔ መሰደድ አለብኝ ብዬ ወጣው እናቴን ለመርዳት።
ስንተኛ ልጅ ነሽ?
እኔ ለእናቴ ሁለተኛ ልጅ ነኝ። ለአባቴ አራተኛ ልጅ ነኝ እና ስደት የወጣሁት እናቴን ለመርዳት ነው። እናቴ እኛን ለማሳደግ ብዙ struggle አድርጋለች፣ ብዙ ነገር ከፍላለች። ንግድ ከወለታ ቂቤ ምናምን እያመጣች ትሸጥ ነበረ። እዛው ኮልፌ ላይ ደግሞ ወደ 09 አካባቢ መደብ ተከራይታ ቂቤ አይቤ እያመጣች ትሸጥ ነበረ። ቤታችን በር ላይም እንደ ሻይ ቤት ጀምራ ሻይ ለመሸጥ በጣም ብዙ struggle አድርጋለች እኛን ለማሳደግ። እና ያንን ብዙ የጉራጌ አባቶች በብዛት እንዴት ልበልሽ ሴቶችን ይጫናሉ ማለት ብል ማጋነን አይሆንብኝም።
አሁን ላይስ አለ ያ ነገር ወይስ ከበፊቱ በመጠኑ ቀንሷል?
ቀንሷል። አለ አለ ማለት ይቻላል። ይሄ ምንም ደብቀው deny የማረገው ነገር አይደለም። እነሱ five star ሆቴል እየተዝናኑ እየኖሩ ለሚስቶቻቸው equal የሆነ ነገር አያደርጉም honestly። ስለዚህ እኔ ደግሞ እናቴ እኔን የወለደችኝ እናቴ ይህንን ሳይ በቃ future ኤ ሁሉ ነገሬ እናቴን አንድ ጊዜ የሆነ ሰው ቤት መጥቶ ሎተሪ ቢደርሳችሁ ምን ታደርጋላችሁ ለሁላችንም ጠየቀንና እኔ ቢደርሰኝ ለወንድሜ መኪና ገዛለሁ፣ ለእንትና ቤት ገዛለሁ፣ ለእንትና እንዲያረጋለሁ፣ ለእናቴማ ተወኝ ስለው አይ አንቺ ባይደርስሽ ይሻላል ለሰው ነው የምሰጭ ብሎኛል። እና honestly እናቴን እኔ የምፈልገው አይነት ኑሮ እንድትኖር በማሰብ ከሀገር ወጣው። መጀመሪያ ወጣሁት ወደ South Africa ነው የተሰደድኩት። ብዙ ታሪክ ያለው South Africa እግዚአብሔር ይመስገን ገባው። ለ11 ወር ንግድ ውስጥ የመጀመሪያ South Africa ስገባ የሴት የመጀመሪያ መንገድ ላይ የነገድኩት እኔ ነኝ።
ምን ነበር ስሸጥ የነበረው የመጀመሪያ የሸጥሽው?
መጀመሪያ የሸጥኩት ካሴት ነው። ካሴት የሚጠነጠነው ካሴት ታስታውሻዋለሽ? የድሮ ካሴት።
አሁን እንደውም ጠፍቷል።
ጠፍቷል። እሱን 10 rand for three እያልሽ ሽጪ፣ box box እያወጡ ሶስት ሶስቱን 10 rand for three፣ 10 rand for three እያልን Small Street የሚባል ትልቅ ሞል አለ። ሞል ውስጥ እዛ ላይ ቆመን መሸጥ ጀመርን። በአጋጣሚ Friday ቀን ነው የሸጥነው። የምትቀጠሪው 1000 ብር ነው የሚከፈልሽ። እኔ ግን ተቀጥሬ የራሴን ሽጬ እዛ ቀን ወደ 600 ብር አተረፍኩና ልጁ ማታ የ4 ኪሎ ልጅ ነው፣ ዘላለም ይባላል። በራሱ ገንዘብ አውጥቶ ሰጥቶና ያስጀመረ እና ማታ ይሄው 600 ብር ያንቺ ነው፣ የኔ ይኸው ትርፏል። እንዴ በል ንግድማ ታዲያ ሁላ ከዛ የተቀጥረው የሰሩት ከኛ በፊት የወጡትን እየሄድን እንዲህ እንዲህ ታገኛላችሁ እያልን እያስወጣን ንግድ ውስጥ ብዙ ሴቶች ከተናል። እና ንግድ ላይ የሴት የመጀመሪያ street ላይ እየነገድ ነው። እኔ፣ ገነት ቦጋለ፣ ላምሮት ትባላለች። ሶስታችንም የኮልፌ ልጆች ነን። አሁን እነሱ አሜሪካን ይገኛሉ።
ምናልባት ደቡብ አፍሪካ እያለሽ በጣም ፈታኝ ጊዜ ነበር ያጋጠመሽ፣ ተስፋ ቆርጠሽ ወደ ሀገርሽ ለመመለስ የበቃሽበት ጊዜ?
አለ። እና እኛ የምንኖረው ሴቶች ሶስታችን Christmas እንዳለፈ የተቀበሉን ሰዎችን ትተን ራሳችንን መቻል አለብን ብለን እንትን የራሳችን ቤት ተከራየን። ተከራይተን አንዱን መኝታ ቤትና አንዱን ሳሎኑን አከራይተን ሶስታችን መኝታ ቤት ውስጥ ሆነን፣ የሚገርምሽ free ነበር የምንኖረው። Downstair የመኪና ለአንድ አበሻ አከራየ ነው።
ትርፋማ ነበራችሁ?
እኛ አናወጣም። በ free መኖር ጀመርን። ነጋዴ ነን ሶስታችን።
ቢዝነስ አጥንተሻል ወይስ በቃ ተፈጥሮ?
Family ምንም ነገር ያጠና ከ12ኛ ክፍል የዘለለ ምንም የተማርኩት፣ በእርግጥ ንግድ ሰራ ነበር። ያው ጊዜሽ ጋር ነበር የምሰራው ቢሮ እሷ ጋር ከመውጣቴ በፊት ፒያሳ 3-4 አመት ለእሷ አገልግዬ ነው የወጣሁት። እና ስገባ ንግዱ ለእኔ ምንም የከበደኝ የለም። ያው ቤተሰቦቼ ንግድ ላይ ስለሆኑ እዛ በምንኖርበት ሰዓት normally ሮብ ሮብ ስራ እንቀራለን፣ ልብስ እናጥባለን፣ የሆነ ነገር እናደርጋለን። ለ end of month ከሆነ ግን ብር የሚያገኙበት ወቅት ስለሆነ busy ነው፣ ምኑንም አንቀርም። እዛ ግን እግዚአብሔር አምላክ ሲያወጣን ስራ ሄደናል ሁላችንም። በሩ በብረት ይቆለፋል። በብረትም በእንጨት በርም ነው የሚቆለፈው እና ብረቱን ሌባ በጣም አለ። ብረቱን ሳይዘጉት ሄዱ ሳሎን ቤት የሚኖሩት ልጆች እና የእንጨቱ ብቻ ነው እና ሰው ያንኳኳል። አንድ ልጅ ነበረች፣ ስሟን አሁን በጣም ስለቆየ ረስቼዋለሁ። ከአረብ ሀገር የመጣች ናት። አግብቶ ነው ያመጣት። ባሏ ስራ እንድትሰራ አይፈቅድለትም። በጣም ይቀናል። ከእኛ ጋር ትስራ ብንለው አዎ አበሻ እምቢ አለ። እኛ ጋር ነው የምትውለው፣ ሰርታን ይዘን እናምጣት፣ ገንዘብ እኮ ታመጣለች ምናምን ብለው አያገባችሁም፣ እኔ ነኝ የማስተዳድራት፣ አትወጣም ከቤት አለ። Okay ለምኑልኝ አለችን፣ ነገር ነው እምቢ አለ። እሷ ቤት ነው የምትውለው። በኋላ እነዛ ጥቁሮች ሞዛምቢኮች ናቸው፣ ያንኳኳሉ። ሲያንኳኩ እሷ አላወቀችም። እኛ ቁልፍ ረስተን የመስሏት በሩን ከፈተችው። ስትገባ በጣም ማመን የሚያቅትሽ ነገር rape አደረጋት የገባው ሰው። Rape አድርጓት ራሱ ሳያንሰው ጓደኞቹን በዙሉኛ ሲጠራ ገባት እንደሚጠሩና እንደዚህ ከሳሎን ቤት ራሷ ተንፋቃ ትወጥና ሁለተኛ ፎቅ ነው ራሷ አለቀቀች ወደ ታች። እኛ ማንም የደወለልን የለም። ከስራ ስንመጣ በራችን ክፍት ነው። የእኛ መኝታ ቤት ተሰብሯል። ምንም የተወሰደ እቃ የለም። ምንድን ነው ብለን ግራ ሲገባን downstair ስንወርድ ደም አየን። ምንድን ነው? እኛ ደግሞ ደብድቧት መስሎን ዛሬ ለምን የፈለገ ነገር አይመጣም መቷት ከሆነ ሰውዬ በቃ እንጋደላለን ብለን ሰውየው ጋር ስደውል እናንተ ሊበላ መጣ ሚስቴን በላት ምናምን አለ። ምን ማለት ነው አልነው። ምንድን ነው የምታወራው ስለው ጆሃንስበርግ ሆስፒታል ነው ያለሁት፣ ሚስቴን rape አረጓት። ማ እንደዚህ እንደገቡ where is three sister ነው፣ እህታማቾች ነው ምን መስላቸው፣ አንድ አይነት ነን፣ ሁለት ሶስታችንም ቀጫጮች ነን፣ እህታማቾች where is three sister ብለው ነው የገቡት አለች። ታክሲ ይዘን ነፍሳችንን ጥለን ጆሃንስበርግ ስንደርስ አይኗ ብቻ ነው የሚታየው፣ በነጭ ፋጫ ተለቅልቃለች። እኛ አበሻ አታውቂም፣ እነሱ ጥቁሮች እንዳያውቁ ሶስታችንም መሬት ነው faint ያደረግነው። አበድን። ያሰብነው እሷ ድልዳላ ወፍራም ናት፣ እኛ ብንኖር ከዛ ተሰባብረን ሞተናል። አበድን። ተረጋጉ ተርፋለች ቢሉን ዶክተሮቹ no፣ እዛ ውስጥ ሶስታችንም ራሳችንን የከተትነው። በዛ ላይ ልጅቷ ለባሏ ብላ ቤት ተቀምጣ ይሄ ነገር መድረሱ በጣም አበድን፣ አለቀስን። በጣም decide አደረግን። ሶስታችንም ወደ ሀገራችን እንመለሳለን አለን። እንዲህ ይሄን ነገር በተአምር መመለስ አለብን አለን። የተቀበሉን ልጆች የ4 ኪሎ ልጆች ነብዩ ይባላል። እነ ነብዩ መጡ። Don't worry ተረጋጉ፣ በቃ ቤታችን አልሄድንም። ከዛ በኋላ ዞር ብለን አልሄድንም። እነሱ ቤት ተመልሰን የተቀበሉን ልጆች ጋር ሄድን። አረጋጉን። እቃችንን እነሱ አመጡት። ከዛ ወዲዛ ቤት አንደርስ deposit ኡንም ሰውየው ብለዋል ነው ቀተው ነው። ከዛ በኋላ ሳንወድ በግድ እስክንወጣ ሰዓት ድረስ ከነሱ ጋር ኖርም ማለት ነው።
ምን ያክል ጊዜ ኖራችሁ ደቡብ አፍሪካ ላይ?
ከዛ በኋላ 11 ወር ነው የኖርኩት።
ከዛ በኋላ?
አይ no፣ ጠቅላላ 11 ወር ነው የኖርነው። 6 ወር እንደዚህ እንደነገድን ነው ይሄ happen ያደረገው። ከዛ በኋላ በቃ ሴት ልጅ ብቻዋን መኖር ጥቃት እንዳለና እንደሚያስፈራ ደረስንበት። ከዛ በኋላ ግዴታ የኮልፌ ልጅ አንድ የኮልፌ ልጅ አገኘው። ምንም relation በዛ ሰዓት አልነበረንም። ገንዬም relation ውስጥ አልነበረችም። እኛ ስራ ላይ ነው ትኩረታችን። ግን ሳንወድ በግዳችን ጓደኛ አለን ብለን እንድንኖር ከእነሱ ጋር ቤት ተከራይተው በቃ መኝታ ቤቱን ውሰዱ፣ እኛ ሳሎን እንኖራለን፣ ኑ ከኛ ጋር ኑሮ አለን። የኮልፌ ልጅ ነው፣ የሰፈሬ ልጅ ስለሆነ በቃ ደስ ብሎን ከእነሱ ጋር እስክንወጣ ድረስ ከእነሱ ጋር ቆየን። በቃ South Africa safe አይደለም፣ still now safe አይደለም።
እንደውም በዝቷል አይደል አሁን ላይ
ወንጀሎች? Overnight ህይወትሽን ልታጭ ትችያለሽ፣ ንብረትሽን ታጫለሽ። አሁን ደግሞ እርስ በርስ አበሻው አንቺ በሆነ ነገር ከበለጥሽው አሁን አንድ ልጅ ነበረ የኔ ሰፈሬ ልጅ አክሊሉ ይባላል።
ምንድን ነው ግን በተለይ አበሻው?
ካናዳ process ጨርሶ ሱቁን መሸጥ ፈለገ። ለእኔ ሽጥልኝ፣ ለእኔ ሽጥልኝ፣ ለእኔ ሽጥልኝ ሲለው አንቺ ያው የፈቀደልሽን ነው የምትሸጪው አይደል? ለሌላ ሰው ሲሸጥ እኔ ጠይቄ መጀመሪያ ለእኔ ያሸጥልኝም ብሎ እግዚአብሔር ነው የምልሽ በህይወት መትረፉ ይገርምሻል። እንዳይሞት አስደበደቡት። ካናዳ ሲሄድ እንዳለ ሰውነቱ ታሽጎ ከሞት እንዲተርፎ ነው ሄደው። እንደዚህ በእንደዚህ ሽጉጥ እንደዚህ በቀላሉ የምትገዢው ነገር ነው። የፈለግሽውን ሰው በቀላሉ ትገያለሽ። እና it's not safe። South Africa መኖር ገንዘብ አለ፣ ግን safe አይደለም። ገንዘብ እኔ ዛሬ overnight በገንዘብ ምክንያት የምገደልበት ሀገር አልኖርም። Decide አድርጌ የወጣሁት ለዛ ነው እንጂ እኛ አሉ ከተባሉ ሚሊዮነሮች South Africa ውስጥ እኛ ነበርን መሆን የምንችለው፣ ግን ህይወቴ ይበልጣል ብዬ ነው። አሁን ለንደን መጥተው የተመለሱ ልጆች አሉ። ግን እኔ ህይወቴን እንጂ ገንዘብን target አድርጌ ልኖር አልችልም። Because ለሰው ልጅ የማይተካ ህይወት ነው ያለን እንጂ ገንዘብ እንትን አድርጌ መኖር አልችልም። እና South Africa የነበረኝ ህይወቴ ነው። በጣም ወዳታለሁ South Africa።
ከዛ ደግሞ ወደ ለንደን ሄድሽ። ለንደንም አለ። ለንደን ከመጣሽ በኋላ ሮማን ምን ይመስላል? ከዛውም ጋር እያይዘሽ ሰሞኑን እንደውም አንድ በ social media ላይ የተለቀቀ ራሱን ያጠፋ ልጅ ነበረ። ሰውም ገሎት ነው ይባላል። ደቡብ አፍሪካም ልምዳለሽ፣ ለንደንም ልምዳለሽ፣ ሌሎች ሀገራትም ላይ ሄደሻል። ኢትዮጵያኖች ራሳቸውን ሲያጠፉ የምናይባቸው አጋጣሚ አለ። ከሀገር አልፎ በዓለም አቀፍ ደረጃ በአስነዋሪ መልኩ እየታወቅን ያለ ነው አይደለ? ይሄ ከነፍስ ማጥፋት ከወንጀሎች ጋር በተያያዘና ምንድን ነው እንዲህ የሚያደርገን ነገር?
እንግዲህ I don't know፣ እዛ ስትሆኚ ትጨካከኛለሽ። Especially አበሻ።
እንደውም እኮ እዛ ይመስለኛል አይደል የምትተዛዘኝ የሚመስለን።
የምትዘዛዝ መሆን ያለበት እኮ ውጭ ሀገር ላይ ነው እርስ በርሱ ግን አበሻ ሁሉንም ማለታችን እኔ ሁሉንም ብዬም አላቅም። እንደው 90 20% ይሆናል የሚበጠብጠው። ሌላው የራሱን ህይወት እምቢ ብሎ አንገቱን ደፍቶ የሚኖር ነው። ይሄ 20% የምትዩ ግን ሲጠጣ ሲጀመር አብሾ አለባቸው። ሰው ልጅ ካልተስማማው ለምን አይተው መጠኑን ማወቅ። አራት ቢራ ስትጠጪ አምስተኛው ላይ ጤንነት የማይሰማሽ ከሆነ ለምን አታዩም? ከገዛ ጓደኛሽ ጋር ተደባድበሽ አድረሽ በማግስቱ ይቅርታ ፍለጋ መከራሽን ማየት ለምን? አንድ ጊዜ እንዲህ happen ካረገ ነገም እዛ ነገር ውስጥ ታገኛቸዋለሽ። ግን አይሰሙም ምንም። Honestly አሁን ለንደን በተአምር ከ9 ከ12 midnight በኋላ ምንም አይነት ኮንሰርት ማዘጋጀት አንችልም። ገና ኢትዮጵያ ስትያቸው no፣ ምግብ ቤት license የመጠጥ no፣ everything ሻምፓኝ መክፈት ለእንትንሽ ሬስቶራንት ውስጥ በላስቲክ ገልብጠሽ ነው። በላስቲክ ካልገለበጥሽ ቢራ በላስቲክ ተገልብጦልሽ ነው። ክብር የለም። Everything ውስኪ በላስቲክ ነው የምትጠጪው። ይሄ የሆነው በራሳችን ጸባይ ነው። ተቃቅፈው ይወጣሉ፣ ሲወጡ ይባላሉ። ምን እንደ እግዚአብሔር እንደለከፋቸው I don't know። በጣም የሚያሳዝን ነገር ነው። Honestly ነው የምልሽ። ትናንትና ራሱ ከለንደን ተደውሎልኝ ሲደባደቡ እንዳደሩ ሰምቻለሁ። በጣም የሚገርም ነገር ነው።
ለንደን እንደውም ትንሽ ባስ እያለ ነው ልበል።
ለንደን ብቻ አይደለም ጀርመንም በጣም በሚገርምሽ ሁኔታ ይሄ በሽታ አለ።
ባለፈው እንደውም ሚስቱን የገደላት አንድ ድምፃዊ።
በጣም የሚገርምሽ ማለት ነው። እሷ እንኳን የውጭ ዜጋ ነው የገደላት። አንድ ሀበሻ በጣም የሚያሳዝን የህይወት ታሪክ የነበራት የአንድ ልጅ እናት ያረዳት እሷ የውጭ ዜጋ ነው። ግን በቃ የሀበሻ ሞቶ የሚገኘው ይበዛል። Connection የለውም።
ማጥፋት።
ራሳቸውን ያጠፋሉ። በ3 ቀን ሬሳቸው ይገኛል። ለምን connection ከሌለሽ፣ ልጅ ካልወለድሽ፣ ሚስት ከሌለሽ ማነው ወንድም ጓደኛሽ ወይ ከ3 ቀን በኋላ ስጠፊ ነው check የሚያደርግሽ ወይ የአከራይ ሰው አንድ ሁለት ቀን ስጠፊበት ነው የሚከፍተው። በ3 ቀን ነው ሬሳው ተበላሽቶ የብዙ ሰው የሚገኘው እና በጣም አስቸጋሪ ነው። በጣም ማለት ነው። ሰው በ single life የሚኖረው ይበልጣል እና በጣም አስቸጋሪ ነው።
መልካም። እሺ ሮሚ፣ ውድ ቤተሰቦቻችን ያለነው ከሀገር በሀገር ለሀገር በሚሰራው አዋሽ 90.7 ኤፍኤም ላይ ነው ያለነው። ቅድምም እንደ መነሻ አንድ ሀሳብ አንስተን ነበር። ያው የማዲንጎ ቀብር ላይ አንቺም ነበርሽና እንደ የሀዘን ስርዓታችን ወዴት እየሄደ ነው? ሰው እንዴት ነው አስክሬን የያዘ ሳጥን ተደግፎ ፎቶ የሚነሳው? እንዴት ነው እሱ ሀዘንተኛውን ለምሳሌ እናቶች ሲያለቅሱ የሚታይባቸው ነገሮች አሉ። ይሄ ፎቶ ማንሳት፣ ሀዘንተኛውን የሚረብሹ ድርጊቶች ከጊዜ ወደ ጊዜ መፈጸም፣ ሀዘንሽን ከምትወጭበት ይልቅ ሀዘኑን የሚረብሹ ነገሮች ከጊዜ ወደ ጊዜ እየመጡ ነው ያሉት እና የሀዘን ስርዓታችን ወዴት እየሄደ ነው ያለው? እውነት አሁን ላይ የሀዘን ስርዓታችን ኢትዮጵያዊ መልኩን ይዟል ወይስ ደግሞ ሙሉ ለሙሉ እየጠፋ ነው በሚሉ ሀሳቦች ላይም ሄሎ፣ አድማጭ መስመር ላይ አለ። ሄሎ።
ሄሎ።
ወለተ።
የዶምዬ እንዴት ነሽ?
ደህና ነሽ? እንዴት ነሽ?
አለሁልሽ የዶምዬ፣ ደህና ነሽ አንቺ?
ደህና ነኝ። እንዴት ነሽ?
አለሁ። እንግዳሽንም እንግዲህ እንኳን ደህና መጣሽ እህቴ ብያታለሁ።
እሺ።
Thank you፣ እናመሰግናለን።
አዎ እንኳን ደህና መጣሽ። ያው ጥሩ ነው። ሴት እንደዚህ ጠንካራ ስትሆን ደስ ትላለች።
ሴትስ በሀገር ትመሰል የለ?
እውነት ነው።
እውነት ነው።
አገርም ሴት በሴት ስለምትመሰል ሴት ደግሞ ጠንካራ ስትሆን ጥሩ ቤተሰብ ትመሰርታለች፣ አገርንም ታድናለች ብዬ ነው የማስበው እኔ።
Thank you፣ እናመሰግናለን።
እንግዲህ ሴት ስለሆንኩ ብቻ አይደለም ከማየው ነገር
ሀሳብ ጥያቄ አለሽ ለሮሚ?
ከማየው ነገር አንጻር ነው።
ጥያቄ አለሽ?
አዎ ልጠይቃት ነውና ጠንካራነትሽ በጣም ጥሩ ነው፣ በርቺ፣ ጠንክሪ ነው የምለው። ግን አንቺ አሁን social media ላይም ትሳተፊያለሽ ተብለሻል፣ ሄዶም እንደነገረች ማለት ነው። እኔ ተሳታፊ አይደለም በእርግጥ የሬዲዮን ተሳታፊ ነኝ። ግን አሁን አንቺ ወጣቶች አሁን እኛ እዚህ ሀገር ውስጥም ብዙ ሴራ ተሰርቶብን እርስ በርሳችን እንድንባላ ሁነን፣ እንድንደባደብ፣ እንድንጠላላ ሁነን አሁን ላይ ግን ጥሩ ነገር እየመጣ ነው። ወደ አንድነታችን እየመጣን ነው። ውጭ ያሉት ደግሞ እህት ወንድሞቻችን ደግሞ እንደምትነግሪን እየሰማን ነው እና ለእነሱ እንደው ምን ትመክሪያለሽ? አንድ ጥያቄ ነው። ሁለተኛ አገራቸው ውስጥ ሰርተው እንዲበሉ አገራቸውን ከፍ እንዲያደርጉ እሱንስ እንዴት አድርገሽ ታየዋለሽ እና ትመክሪያቸዋለሽ ነው። የዶምዬ ከፈቀድሽልኝ ስለዚህ ስለ ሀዘኑ አንድ ደቂቃ ላውራ።
እሺ።
አዎ ስለ እንትኑ እንግዲህ እኔ በሳቅ በፊት እንግዲህ አንቺም ትንሽ ታውቂያለሽ፣ ሰው ሲሞት ሬዲዮን አይከፈትም፣ ቴሌቪዥን አይከፈትም። ሁሉም ሀዘንተኛ ሆኖ ነው የምናየው። ዛሬ ግን
ፎቶ ራሱ ይገለበጥ ነበረ።
ዛሬ ግን እንግዲህ አይተሸዋል፣ የማዲንጎንም አይተሸዋል፣ ሌላውንም አይተሸዋል። እና ይሄ ዝቅጠታችን ይሄ እኮ ራሳችንን በቃ ዘግጠናል። አስተሳሰባችን ሙቷል። በቃ ራሳችን ወደ ውስጡ አድርገነው አዘን ብለን የራሳችን እሴት ትተናል ነው እና የምለው እባካችሁ ወደ ራሳችን እንመለስ። ለምን ይሄ social media ይሄ መበያ የሌብነት እንትን ጥሩ የሚሰሩ እንዳሉ ሆነው የሌብነት ማግኛ ሆኖ የገንዘብ ማግኛ ሆኖ ሰዎች ነን በሰዎች ሞራል የሚራመዱ ሰዎች አሉና እባካችሁ በዚህ ላይ ተጠንቀቁ እላለሁ። አመሰግናለሁ ኤዶምዬ።
አመሰግናለሁ። እግዚአብሔር ያክብርልን። ጊዜ ሰጥተሽ መርጠሽን ከኛ ጋር ቆይታ እያደረግሽ ስለሆነ ከልብ አመሰግናለሁ ወለተ። ጥያቄሽንም እንመልሳለን።
እሺ እኔም አመሰግናለሁ። መልካም ቀን።
እሺ ለሁላችን። ሮሚ እንግዲህ ሀሳቧን ሰምተሻል። አንቺ እንደውም በደንብ አንቺን ይመለከታል። አብዛኛው ዲያስፖራው ላይ ነው አይደለ ጥያቄ ያለው። ምንድን ነው የምታስተላልፊው ከኢትዮጵያ ውጭ ላሉ እህቶቻችን ለሴቶች፣ በተለይ ደግሞ ነገሮችን ሲያራግቡ የምታየው ሀገር ውስጥ ያለው ሳይሆን አብዛኛው ውጭ ላይ ያለው ነውና በእርግጥ አንቺን አይመለከትም። ያው አንቺ የምትሰሪያቸው ስራዎች አሉ። እንደውም አድማጮቻችን እጇ ሁላ ጥፍር ቀለሙ አረንጓዴ፣ ቢጫ፣ ቀይ ነው።
እኔ ይኸውላችሁ ውጭ ሀገር ላለው ዲያስፖራ ውጭ እንደሚታየው አይነት ኢትዮጵያ ውስጥ የለም። አሁን አጭር ቆይታም ባደርግ ሀገራችን አዲስ አበባ እግዚአብሔር ይመስገን በጣም ሰላም ናት። አንድነት ነው የሚታየው። ደስ የሚል ነገር ነው የሚታየው። በጣም እኔ በበኩሌ በጣም አሁን ባየሁት ነገር ተደስቻለሁ። ሁላችንም ባለን ሃይማኖት ስለ ሀገራችን ጸልየን፣ አገር ከሌለ ምንም ነገር የለም። የምታመልኩትም ነገር የለም። የምትወዷት ኢትዮጵያ የለችም። እኛ ጉራጌ ክልል ጥያቄ ያለብን፣ አገር ከሌለች የጉራጌ ክልል ጥያቄ there is no point። እና ሁላችሁም ስለ ሀገራችሁ ነው። ውጭ ሀገር ላይ እያራገባችሁ ኢትዮጵያን እንድጠፋ አይነት የምትሰሩ ሰዎች እግዚአብሔር ልቦና ይስጣችሁ። እግዚአብሔርን የኢትዮጵያ አምላክ ይፍረድባችሁ። ስለ ኢትዮጵያ እየተባባሰ ህዝቡን እያጋገላችሁ የሆነ ችግር ልታመጡ የአዲስ አበባ ልጅ ለማነሳሳትና ችግር ውስጥ ለመክተት የምትሰሩት social media ላይ እግዚአብሔር ልቦና ይስጣችሁ። እውነት ነው የምላችሁ፣ አገራችን ከፈረሰች ምንም ነገር የለም እና እባካችሁ ልብ ይስጣችሁ ነው የምንለው። ኢትዮጵያ ውስጥ እግዚአብሔር ይመስገን ሰላም ነው ያለው። በማዲንጎ ለቅሶ ላይ እኔ ነበርኩኝ እና እግዚአብሔር ነፍሱን ይማረው። Was shocked ለመስቀል ስንሰማ በጣም ነው shocked ያደረኩት። እኔ ነበርኩኝ። እኔም የተወሰነ ሚዲያ ቀርጫለሁ። ቲክቶክ ላይም እንትኔ live ስለማይሰራልኝ ስለነበረ ፎቶም አንስቻለሁ። ግን ጋዜጠኛው የነበረው ህዝብ ጋዜጣ ብዛት እኔ ለቅሶ ሳይሆን እኔ እንጃ የሆነ ታዋቂ ሰው የሆነ ነገር ተፈጥሮ ያንን ካልቀረጻችሁ ትሞታላችሁ የሚባል ነው የሚመስለው። የጋዜጠኛው ተከፍሎት ይሁን በነፃ ነው ለራሱ ዩቱብ ሊሰራ ነው። ቅዱስ ሚካኤል ይወቀው። እኛ እንትኑ ማየት አልቻለም። ስርዓቱን ራሱ ከሩቅ ሆነን ጋዜጠኛ ከልሎናል። ይሄ ግድንግድ ግድንግጥ መግለጫ ይዘው ምን እንደሚሰሩ፣ ምን እንደሚቀርጹ፣ ምን እንደሚያገኙ የሆነ diamond የሚፈልቅ ነው የሚመስለው። እና ለቅሶ ከዚህ በኋላ ሲፈጠር አርቲስትም ይሙት ማንም ይሙት እኔ አልፈቅድም። እንደዚያ አንድ ሚዲያ መርጬ አንድ እንዲፈቀድለት ተደርጎ ከዛ በተረፈ በስልክ የሚያስተላልፍ ካለም የተወሰነ ስነ ስርዓት መኖር አለበት። ይሄ ኢትዮጵያ ባህላችን ነው። አንድ ባህላችን የለቅሶ ባህል ነው። ስለዚህ ባህላችን መጥፋት የለብንም። ይሄ ሁሉ ጋዜጠኛ ምን ልትሆኑ ነው? የሞተውን ልጅ ምን ልታረጉት ነው? በሱ ብር ለመስራት ልትሞቱ ነው እንዴ? እንረጋጋ። ለብር አይደለም መኖር ያለብን። ማዲንጎን የምትወዱት ከሆነ ይሄ ሁሉ ከአንዱ ላይ አትቀዱም እንዴ? አንዳችሁ አንድ ሰው ከቀዳ አይበቃም እንዴ? ሁሉ ጋዜጠኛ ምን ልትሆኑ ነው? እና ጋዜጠኞች እባካችሁ ስለ ቅዱስ ሚካኤል ተረጋጉ። የኢትዮጵያ ጋዜጠኞች እውነት በጣም ነበር የሚያስፈራው። የምትቀርጹት ነገር የሆነ ነገር diamond የፈለቀ ነው እንጂ ሰው የሞተ አይመስልም። እና ይሄን ነው የታዘብኩት እኔ honestly ማለት ነው።
እንደውም አንዱ ሲቀርጽ አልታይ ብሎት በትከሻው አንዱ አዝሎት ሁላ
አዝሎት ሁሉ ነበረ። እግዚአብሔር ምስክሬ ነው። በጣም የሚገርም ተአምር ነው ያየነው። ማዲንጎን በዚህ አጋጣሚ የማዲንጎ ቤተሰቦች እግዚአብሔር ያጽናችሁ፣ ልጁን እግዚአብሔር ያጽናት።
ዲቦራ፣ አዎ፣ ከባድ ነው።
በጣም እግዚአብሔር ያጽናሽ የኔ እመቤት። በጣም እኔ ማዲንጎን ለንደን እያለ ነው መጥቶ የምናውቀውና እግዚአብሔር ያጽናችሁ ብቻ። የማዲንጎ ትልቅ አደጋ ነው እና እግዚአብሔር ያጽናችሁ።
መልካም። ከዚህ ጋር እያይዘ እንደውም እህቱ ትዕግስት አፈወርቅ ያው መምጣት አልቻለችም በጤና ምክንያት። በሰዓቱ ስትሰማ ደንግጣ ሆስፒታል ነበር የገባችውና ረጅም ሰዓት ሰይፉ ላይ ደውላ ነበር ቅዳሜ ዕለት እና ምንድን ነው ያለችው? ወንድሜ የጀግና ሞት ነው የሞተው። የኢትዮጵያ ሕዝብም በሕይወት እያለ የሰራውን ከሞተ በኋላ ከፍሎታል። ግን በየቦታው ለሚሞቱ ወገኖችስ ማን ነው ድምጽ የሚሆነው ብላ ትልቅ መልእክት ነው ያስተላለፈችው።
በጣም ትልቅ መልእክት ያስተላልፍ አይቼዋለሁ። እውነቷን ነው።
አንድ ስልክ እንቀበልና ሮሚ ይቅርታ። ሄሎ ሄሎ፣
ጤና ይስጥልኝ። ሄሎ፣
ጤና ይስጥልኝ አስር አለቃ፣ እንዴት ኖት?
ሁሉ ሰላም። እንግዲህ አንኳኩ ይከፈትላችኋል፣ ደውሉ ይነሳላችኋል መጽሐፉ ይላል። ትንሽ ደጅ ጠንተናል።
አዎ ያው ረጅም ሰዓት ሀሳብ ላለማቋረጥም ነው የሮሚ።
ይሁን። አይ እኛም ሀሳብ ላለማቋረጥ ነው፣ ግን ሀሳብ ማዳበር ግድ ነው በሚል ነው እንደተለመደው የደወልነው።
እሺ።
እንግዳችንንም ደስ ብሎኛል ስላገኘንሽ። እንዲህ አይነት በውጭም በሀገር ውስጥ የሚኖሩ ብርቱ እንስቶች አሉና እንግዲህ 20% ለመቀነስ ነው። እኔ እንግዲህ ማስታውሰው No More ን እነ ሄርሜላ ማምጣት እችላለሁ። እነ ሜላት ከሆነ የሚባሉ እነ ፋንትሽ አሉ። ብዙ ብዙ ሰዎች አሉ። በፈረንሳይም በጀርመንም በአሜሪካ በህዳሴው በሰላሙ በኖሩ በጣም ለተቸገሩ ከዚህ 2-3 ወር የምታውቂው ከሆነ ለልብ case ለኩላሊት case ተደራጅተው በፌስቡክ እንደ ሜላት ኮን አይነት ሰዎች ብዙ contribute ያደረጉ አሉ። ምንድነው ትልቁ ችግሩ? እነዚህ ስላሉ ነው። ግን የውጭው ብቻ አይደለም። ይቺ ሀገር እንግዲህ ቅድም ብለናል፣ ለወንድማችን በጣም አዝነናል። ማዲንጎ እኔ እንደ ወታደር ወታደር ነው እሱ፣ ማዕረግ የሌለው ጀነራል ነው። ለምን ብትይ በ12 አመቱ ኦራል የነዳ፣ በ12 አመቱ ኢትዮጵያን ሙዚቀኛ ብቻ ሳይሆን ወታደርን ለመሆን ገብቶ ሙዚቃው ሲደርስ ስለ ኢትዮጵያ እኛ ስንዋጋ ኢትዮ ኤርትራ ላይ አንበሳው አገሳና እናት የኢትዮጵያን ስሟን እናንሳ በሚለው ብዙ ዘፈኖቹ ሀገራዊ ናቸው እና እየሰራ ያለፈ ጀግናችን ነው። በዛም በዚህም ሁልጊዜ እናስታውሰዋለን። ውስጣችን የእሱን ፈለግን ማስከተል አለብን። ሌሎች ማዲንጎዎች እሱን ስናነሳ ነው አዝነን ከንፈር መጠን ብቻ መተው የለብንም። ስለዚህ አገር ውስጥ ብቻም አንድ ይሄ ጠቡ እኮ እዚህም ነው እዛም ብቻ አይደለም የምናያቸው ጠቦች እዚህ አሉ። ቅድም ያልሽው ጀርመን፣ አሜሪካ፣ ካናዳ ብቻ አይደለም። እዚህ ስንቶቻችንን አንድ ሆነን ነው ወይ ያለ ነው? ልዩነቱ እዚህ የለም ወይ? ልዩነቱን ከዚህ ይዘነው ስለምንሄድ እኮ ነው እዛ የምንባል ነው። እዚህ ያለው ባህሪ ጠና ከሆነ ውጭም ሄዶ ጤና ይሆናል። አሁን የሚፈልገው percent ኡ በሙሉ ለሀገራችን አንድ ለመሆን መተባበር ኢትዮጵያዊ image ነው። አንድ ሰው አሜሪካ ላይ እንዲሆነ ከተባለ የኢትዮጵያ image ነው የሚጠፋው። ስለዚህ ማድረግ ካለብን ለመልካም ከተነሳን ብዙ ብሩህ የሆነ ሀሳብ አለን። ትልቅ ውብ ሀገር አለን። አንድ ከሆን የከሌ ከሌ ብሔር አይደለም፣ ኢትዮጵያዊ ነን። ውጭም ያለው ኦሮሞም፣ አማራም፣ ትግሬም አንድ ሆኖ ለሰላሙ፣ ለህዳሴው፣ ለምኑም አንድ ከሆን እናሸንፋለን። አሁንም አልረፈደብን። አንድነታችሁን ያጽናልን ለማለት ነው። አመሰግናለሁ።
አመሰግናለሁ አስር አለቃ፣ እግዚአብሔር ያክብርልኝ።
አመሰግናለሁ።
እሺ ሮሚ፣ በፊት በፊት የሀዘን ስርዓታችን ረጅም ነበረ። ማለት ይሄ በተለይ ዝነኞች ወደ አደባባይ ሳይወጡ ቤተ ክርስቲያን አካባቢ ያለው ነገር ረብሻ ሳይኖረው ስርዓተ ቀብሩ የሀዘን ስነ ስርዓታችን በጣም በወጉ ነበረ። በስልክ አልነበረም። አሁን ላይ ግን ብዙ ባህላችን እየተለወጠ ወደ ስልኩ ላይ እየተቀየረ ነው የመጣው። እንደው የሀዘን ስርዓታችንን አሁን ላይ እንዴት ታየዋለሽ? ክፍለ ሀገርም ነው መጀመሪያ ላይ የመጣሽው፣ ለዚያውም typical ባህል ካለበት የጉራጌ ሀገር አሁን ላይ እንዴት ታየዋለሽ? ሰሞኑን ብዙ ነገር ታዝበሻል።
በጣም በጣም ተቀይሯል ኢትዮጵያ ውስጥ በጣም። ለዚህ ነው I think በረከት የጠፋው ኢትዮጵያ ውስጥ። Honestly ድሮ አንድ መሶብ እንጀራ ተጋግሮ 4 ቀን 5 ቀን እኛ ቤት እስኪቻግር ድረስ ይበላልና አሁን 2 ቀን ተጋግሮ የሚሰለብ ነገር አለ እና በረከት ጠፍቷል። Honestly ነው የምለው እና ሁላችንም ፈሪሃ እግዚአብሔር ከልባችን ጠፍቷል። የሀዘን ስርዓታችን እኛ ጎረቤት አንድ ሰው ከሞተ ሳምንት ከሳምንት በላይ ቴሌቪዥን የለ፣ ሬዲዮን የለም። ሁሉም ሰው ሀዘን ነው። ጥቁር እንኳን ነጣ፣ ኧረ በስመ አብ ነጣ ለለብሼ እንዳልታይ ነው የሚባለው እኮ። እና በጣም ነው ስርዓታችን የተቀየረው። ለቅሶ ቤት መጥቶ show off ማሳየት የሚፈልግ አለ። የራሱን እንዴ፣ ኧረ ለቅሶ ቤት እንረጋጋ። Show off የምናሳይበት ቦታ አይደለም። ካሜራ ጠብቆ የሚያለቅስ አለ። ካለቀስክ በትክክል አልቅስ እንጂ ለካሜራ ነው ወይ የምታለቅሱት? ኧረ ተው፣ ብዙ ነገር ነው የታዘብነው። ካሜራ ሲመጣ ጮክ ማለት ዝም ሲል ካላለቀሳችሁ አታልቅሱ። እግዚአብሔርን ነው እንጂ ሰው አትፍሩ። Honestly ነው የምላችሁ። እግዚአብሔርን ለእውነት ቆማችሁ መሞት ቀላል ነገር አይደለም። ይሄ ምድር እኮ ኃላፊ ጠፊ ነው። አንኖርም። እድሜ ልክ 80 ምናምን ዓመት እኮ አሁን ብርቅ ሆነ። እንግዲህ ይኸው እነ ማዲንጎን የመሰለ አገር ወዳድ ሰው በጠፋ ሰዓት ሰው ሆኖ የተገኘ፣ በወያኔ ሰዓት ሳይፈራ ሀብታሙ አያሌው ሲታሰር የገዛ ዘመዶቹ ሲንበቀበቁ የገባበት ገብቶ የጠየቀ ጀግና ነው ማዲንጎ ማለት ማለት ነው። በቅርብ ሄዶ ጀግና የዘፈነ ሄዶ መከላከያቻችንን እንግዲህ ይህንን ልጅ ነው ያጣነው በዚህ እድሜው ማለት ነው። ማዲንጎ በዚህ እድሜ ሞታለሁ አላለም። ማታ ስራ ሊሰራ እኮ ነው መኪናውን እየነዳ ሄዶ የሞተው። ስለዚህ ቀን በትንታ ቤት ውስጥ ልትሞቱ ትችላላችሁ። እስቲ ላመናችሁበት ቆማችሁ ሙቱ። ለጓደኛ ስትመቀኝ፣ ለጎረቤት ስትመቀኝ፣ ምንድን ነው አንድ ጊዜ የተባለው አንድ ነገር አለ። አረብ ሀገር ውስጥ አንድ ጉድጓድ ውስጥ ሁሉም ተቆፈረና መሰላል ተደረገ። የሁሉም የውጭ ዜጋ ወጥቶ ሲያልቅ ኢትዮጵያዊ ቁጭ ብለው ተገኙ። ምን ነው ሲባል አንዱ ሊወጣ ሲል እኔ ቀድሜ የምወጣው እኔ ቀድሜ፣ ሁሉም ጉድጓድ ውስጥ ቀረ ሰው እንጂ። ኧረ ኢትዮጵያኖች እንዲህ አልነበርንም። እኛ እርስ በራሳችን መተዛዘል ሲገባን መጓተትን የያዝነው። ኢትዮጵያ እግዚአብሔር ልቦና ይስጣን። እኛ ኢትዮጵያ ለመፍረስ እንደ ሌላ ሀገር እንደ ሩዋንዳ ኢትዮጵያ ላይ ያልተደረገ ምንም ነገር የለም። ሁሉ ነገር ተደርጓል። ግን እግዚአብሔር ይመስገን ኢትዮጵያ አትፈርስም። ለምን በየገዳሙ ማንም ዓለም ላይ የሌለ በየገዳሙ ስለ እግዚአብሔር ብለው ይቻለ ምንም አትሰራም ብለው ገዳም ገብተው የሚጸልዩላት አባቶች ስላሉ ማንሽም የፈለገ ብትፈጥሪ እናንተ ትፈርሳላችሁ እንጂ ኢትዮጵያ አትፈርስም። እኛ ዛሬ ሙስሊሞች በስነ ስርዓት የሚጸልዩ ለሀገራችን ሙስሊሞች Friday Friday ተደፍተው የሚጸልዩ ጠንክረው ሙስሊሞች አገራችን ይሄ ሁሉ የተባበረ ጸሎት ኢትዮጵያ never ever ትመኛላችሁ እንጂ ትለፈልፋላችሁ፣ ኢትዮጵያ አትፈርስም። ይሄን ማመን አለባችሁ። ስለዚህ ወደ ልባችሁ ተመለሱ። አሁን ዶክተር አብይ 1 ፓውንድ በቀን ጠይቆ ነበረ። $1 በየቀኑ በየቦታው ጠይቆ ነበር። እኔ በዛ ሰዓት ይኸው ለሀገሬ ወደ ለንደን ለልጆቼ አይመልሰኝ፣ ስራ የለኝም፣ single mom ነኝ፣ የሶስት ልጆች እናት ነኝ። የአመት 360 ፓውንድ ነው የከፈልኩት፣ 1 ፓውንድ በቀን ኤምባሲ ቆሜ ተናግሬያለሁ። ግን አገሬን እወዳለሁ። ምን ዘራፍ ያዙ ይልቀቁኝ። 1 ፓውንድ $1 በየሀገራችሁ ተጠይቃችሁ ማን የከፈላችሁ? ምክንያት ትፈልጋላችሁ። አይ ይሄ አልተደረገም፣ ይሄ አልተደረገም፣ አልከፍልም። መጀመሪያ የተጠየቅሽውን ለምን አትከፊም? አገርን የምትወድ ከሆነ የታዘዛችሁትን ለምን አታረጉም? ለዶክተር አብይ ኪስ እኮ አይደለም የተጠየቃችሁት። በስማችን በዲያስፖራ ስም ሆስፒታል ይሰራ፣ በዲያስፖራ ስም የሆነ ነገር ይደረግ ተብሎ ነው የተጠየቀው። ይሄን ማድረግ ሳትችሉ አገር እወዳለሁ ምናምን አምጡ receipt የከፈላችሁበት። እኔ ከፍያለሁ አለኝ። ኢሜል ያደረጉልኝ እጄ ላይ አለ። የዲያስፖራ የለንደን ያሉት እኔ ስሜ ትክክለኛ ስሜ ህብረት ተሰማ ነው። አባቴ ያወጣልኝ ህብረት ነው። ሮማን እናቴ ነው ያወጣችልኝ። ሮማን ማለት በጉራጊኛ አበባ ማለት ነው። ያንን ስሜ በብዛት አትኩራችሁ ነው የምታውቁት። በፓስፖርት ስሜ ህብረት ተሰማ እባላለሁ። አባቴ ህብረት ያለው reason አለው። እኔ የተወለድኩበት ሰዓት አባቴ በህብረት ተሰብስቦ እቁብ ደረሰው። እንደውም እቁብ ለምን አላልከኝም ብየዋለሁ። ቤት ለመግዛት ገንዘብ አጥሮት እኔ ተረግዤ እቁብ ደርሶት ህብረት ብሎኛል። እና ፓስፖርቴ ላይ ስሜ አለ። በዛ ስም ነው የከፈልኩት። ምናልባት ሮማን በሚል ስም ከሌለ ዋሽታለች እንዳትሉኝ፣ ህብረት ተሰማ check ማድረግ ትችላላችሁ። የአመት አንድ ላይ ነው የከፈልኩት። ተርፎኝ አይደለም፣ ሳይኖረኝ የልጆቼን ከልጆቼ ምግብ ላይ ነው የከፈልኩት። ኢትዮጵያዊነት commitment ይፈልጋል። በአፍ ኢትዮጵያን ወዳታለሁ አይሰራም። እኔ በተግባር ነው ታቁኛላችሁ። ለንደን የሚያቀኝ ሚዲያ ላይ ታቁኛላችሁ። አገሬን የምወዳት ከልቤ ነው። እኔ አሁን በቅርብ ዶክተር አብይ በዘመተበት ሰዓት አገር ትፈርሳለች ብዬ ክርስቶስ ምስክሬ ነው፣ ለ6 ወር depression መድኃኒት ውጫለሁ። አገሬ የምትፈርስ መስላኝ። አገሬን በጣም ነው የምወዳት። እባካችሁ ኢትዮጵያን እኔ ስለ ሀገሬ ሳስብ ያመኛል። እንጸልይላት ለሀገራችን። ሀገር ከፈረሰ ምንም ነገር የሚገኝ ነገር የለም። እኔ ሀገሬን ወዳታለሁ። ምንም አላጣውም። ለንደን የምኖረው ተንቀባርሬ ነው። ግን እዚህ ሀገር መጥቼ መንገድ ላይ የተሰደዱ ኢትዮጵያኖች አይቻለሁ። ከወለጋ መጥተው መሬት ወድቀዋል። እና why ይሆናል። እባካችሁ እንጸልይ። ኢትዮጵያ ከሚበላው የማይበላው እየበለጠ ነው የመጣው እና ሁላችንም ከተባበርን ሀገራችንን እናድናለን። ሀገራችን የምታፈርስ ስራ አትስሩ። ምንም አይጠቅመንም። ተለያይተን ምንም አይጠቅምም honestly። እና እባካችሁ ኢትዮጵያ እናድናት። ኢትዮጵያኖች አንድ ከሆንን ኢትዮጵያ እናድናታለን። አንድ እንሁን፣ ልዩነታችንን ወደኋላ እንጣለው።
መልካም፣ አመሰግናለሁ ሮሚ። በእርግጥ በስልክ ሰው ብናስገባ ደስ ይለን ነበር፣ ግን ሰዓት አለን። እሺ፣ አንድ የመጨረሻ እንቀበል። እውነት ነው፣ የሀገር ስሜት እንደዚህ ነው። አንዳንዴ በቃላት ከምትገልጩ በላይ ነውና። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን። እንደምን ዋላችሁ?
እግዚአብሔር ይመስገን። ማን እንበል?
ሀሰን መሐመድ እባላለሁ።
ሀሰን፣ እንኳን ደህና መጡ ወደ ረከቦታችን አዲስ ቤተሰብ።
አቦ ሬዲዮውን እየሰማው ሮማን በጣም በጣም ደስ ብላኝ እንደው እድሜ ጤና ይስጥልኝ ሮማንዬ እያልኩኝ ነው። እንግሊዝ ላይም ሌላ የት ደቡብ አፍሪካ መዳለች መሰለኝ። አዎ፣ የሄድሽበት ሀገሩ እንግሊዝ ላይም እንግዲህ እኔም አንድ ጊዜ ጀርመንና ጣሊያን ሄጄ ነበር። በእውነት እንደ አንቺ አይነት ያሉት ኢትዮጵያውያኖች እያሉ ኢትዮጵያ እንዴት ትፈርሳለች?
እውነት ነው።
ጀግና፣ የኢትዮጵያ ጀግና፣ ቀጥይበት። በጣም በጣም እውነቴን ነው። ውስጤን ስለነካኝ ነው የደወልኩልሽና እድሜ ጤና ይስጥሽ ከነ ልጆችሽ። አሁን ያልሽውን ነገር ደግሞ በርቺበት፣ በርቺበት። ሁሉ ቦታ ሞራል ስጪ። ከአንቺ ከራስ ነው የሚጀምረው። ከራስሽ ይውጣ ጥሩነት። ሌላውን እያፈራሽ እያፈራሽ ትሄጃለሽ። እድሜ ጤና ይስጥልኝ። አመሰግናለሁ። ደህና ሁኝልኝ።
እሺ፣ thank you አባቴ፣ በጣም አመሰግናለሁ።
በጣም አመሰግናለሁ ሮሚ። ዛሬ መቼም በክፍል አንድ አንላቀቅም።
አንላቀቅም።
ሐሙስ ክፍል ሁለት ይቀጥላል ከ1 ሰዓት እስከ 2 ሰዓት በቀጥታ ስርጭት። ሀሳብ ጥያቄ ያላቸው ደግሞ በ0911 47 12 35 ላይ ሊያደርሱን ይችላሉ። ጊዜው የእርቅ ነው። እርቅ ላይ የሰራሻቸው ስራዎች እንዳሉ አውቃለሁ። ብቻሽን ሳይሆን ሌሎችም አሉ። ግን personal አንቺም አዎ ያ ነገር በጣም ልቤን ነክቶት ነበር። ምክንያቱም ሰው እንዴት ጎረቤት ሆኖ ረጅም ጊዜ ተጣልቶ ይቆያል? የጉርብትና ስርዓታችን ወዴት እየሄደ ነው የሚል ጥያቄም ይፈጥራል። የበፊት ጎረቤቶችን ታውቂያለሽ አይደል? ምናልባት ጊዜው ነው።
ከጎረቤት ጋር እኔ እንደውም አንዴ ምን እንዳረኩ ልንገርሽ። የሺ ቱሉ ትባላለች ጎረቤታችን፣ እናቴ ጓደኛ። በጣም ጎረቤት እንዴት አንድ እንደሆነ የምነግርሽ፣ አጎቷ ሞተው ከእናቴ ጋር ለቅሶ ሄዱና እማዬ ቤት አጽድተሽ ቡና አፍልተሽ ጠብቂኝ ተባልኩና ሳጸዳ ምን አገኛለሁ? በኩባያ የተቀበጠ ቂቤ። አይ በጉራጌ እንግዲህ ከሞተብሽ ቂቤ አይቀባም አንድ ወር። አይ በቃ ቂቤ አትቀባም፣ ለምን ስራ ስሰራ አልቀባውም ብዬ ቂቤውን ተቀብቼ ነበር ስራ የምሰራውና ሲመጡ እናቴ ምንድን ነው ቀላልጠሽ ስላት የሺ ለቅሶ አጎቷ ሞተው ቂቤ በእንትን ስላስቀመጠች እንዳይበላሽ ተቀባሁት ብዬ እስካሁን ታነሳዋለች። እና that much ነው የጎረቤት ዕቃ የራስሽ ነው የሚመስልሽ።
ልጅም ደግሞ እኮ ጎረቤት እየቀጣ ያሳድግ ነበር። ዛሬ ላይ ግን ምን አገባኝነት
ነፍሳቸውን ይማር ጋሽ ቦጋለ አሁን በቅርብ ሞተዋል። እሳቸው መንገድ ላይ ካየን እየበረርን ነው እንደ አባታችን፣ ከፈለጉም አግኝተው ይጠፈጥፉናል። እና እንደዛ ነው የኖር ነው ገባሽ?
መልካም።
ያ ነው እንዲመጣ የምንፈልገው።
ያው ዛሬ ሮሚ ስላለች ሰዓት በጣም ወስደናል። ለዚህ ደግሞ በጣም ነው የምናመሰግነው ሙጃሂድ ኤዶም መለሰ፣ ሙጃሂድ ሀሚድ እንዲሁም ደግሞ የክብር አምባሳደራችን ሐሙስም ይቀጥላል ክፍል ሁለት ሀገር ወዳዷ ዘመደ ብዙዋ ተወዳጇ ሮማን ተሰማነች። ጥያቄ ሀሳብ ካላችሁ በ0911 47 12 35 ላይ አድርሱን። ስለነበረን ጊዜ ከልብ አመሰግናለሁ ለዛሬ። ለሐሙስ እስከ ሐሙስ ደግሞ በሰላም ያገናኘን። ሐሙስ 1 ሰዓት ላይ እንቀጥላለን።
ይቀጥላል። ምንም አላወራውም፣ ምንም አልተነፈስኩም ማለት ይቻላል። ዋናውም ልናገር የፈለግኩትን ትግል አለ። የጉራጌ ትግል እየታገልኩ ነው። ጉራጌ ክልል መሰጠት አለበት ብዬ የማምን ሴት ነኝ። የክልሉን ጉዳይ ይቀጥላል። ዋናው point አለ፣ ይቀጥላል። ጠብቁን አለን። ሐሙስ ሐሙስ ባልኖር እዛም ከለንደን ቀጥታ እንገባለን። ጠብቁን።
ውድ ቤተሰቦቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራማችን ላመለጣችሁ ሰዎች ነገ በአዋሽ 90.7 FM YouTube channel ላይ ታገኙታላችሁ። በነገራችን ላይ ያመለጧችሁን ፕሮግራሞች ሁልጊዜም በቴሌግራምና በዩቲዩብ ላይ አዋሽ ኤፍኤም 90.7 ላይ ታገኙታላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።